ውድ የአቡጊዳ ገበያ ቤተሰቦች፣ የሀገራችንን ቱባ ባህል ከሚያስተዋውቁልን ነገሮች አንዱ ባህላዊ አልባሳቶቻችን ናቸው። ሁሉንም ባህላዊ አልባሳቶቻችንን ከምናገኝባቸው ዋነኛ ቦታ ሽሮ ሜዳ እንገኛለን። አቦጊዳ ዛሬ በጣም ውድ ከተባሉ አንስቶ እስከ ርካሽ ያሉትን ባህላዊ ልብሶችን ጥራትና አይነት ይዞላችሁ መጥቷል። ነው አብረን እንምረጥ።
ሰላም ሰላም ውድ የተከበራችሁ የቻናላችን ቤተሰቦች፣ በሀገር ውስጥና በውጭ የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁ? ዛሬ እንግዲህ ይዘንላችሁ የመጣነው ለየት ባለ ቪዲዮ ብዙዎቻችሁ ስትጠይቁን በነበረው ቪዲዮ መሰረት ነው ይዘንላችሁ የመጣነው ማለት ነው። እንግዲህ እንደምታዩት በ2015 የእንቁጣጣሽ ዘመን እንግዲህ ብዙ ጭማሪዎች ተጨምሯል እና በኢትዮጵያ የባህል ልብሶች አሁን በአሁን ሰዓት ላይ በ2015 እንግዲህ ያለው ዋጋውን ሙሉ ቪዲዮ ይዘንላችሁ መጥተናል ማለት ነው። እንግዲህ የብዙዎቻችሁ ጥያቄ እንደሚመለስ እርግጠኛ ነኝ። እንግዲህ አገር ውስጥም ያላችሁ ውጭም ያላችሁ ይህንን ቪዲዮ አይታችሁ እንዳትሸወዱና የተለያዩ fake የሚሰሩ ነገሮች ስላሉ በእነዚህ ልብሶች ጭማሪ ስላለ እንግዲህ ይህን ቪዲዮ ካያችሁ በኋላ የምትማሩበት ይመስለኛል ማለት ነው። ይህን channel subscribe፣ like ያላደረጋችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ሁልጊዜ አዳዲስ መረጃ በዚሁ የ YouTube channel ይዘንላችሁ እንመጣለን ማለት ነው። ወደ ቪዲዮ ከመሄዳችን በፊት ይህን ቪዲዮ like በማድረግ እንጀምረው።
የተለያዩ አልባሳትን ነው የምንሰራው። ለክርስትና፣ ለመልስ፣ ለሰርግ፣ ለልደት፣ ለምርቃት፣ ለተለያዩ ፕሮግራሞች፣ ለ anniversary ሊሆን ይችላል፣ ለተለያዩ occasion፣ በአጠቃላይ ፕሮግራም የተባለ ነገር በሙሉ እንሰራለን ማለት ነው።
በጣም አሪፍ። ዲዛይኑን ራሳችሁ ናችሁ የምትሰሩት?
ዲዛይን ራሳችንም እንሰራለን። Customer ኦቹ ራሳቸው ከተለያየ ቦታ ይዘውልን ይመጣሉ። እኛም ደግሞ ከተለያዩ website ኦች እያወረድን አዲስ ነገሮችን እንሰራለን።
ስለዚህ ፎቶ ይዘው ቢመጡ፣ ለምሳሌ አርቲስቶቻችን የሚለብሱትን አይነት ፎቶ ይዘው ቢመጡ በዛ መሰረት መስራት ይቻላል ማለት ነው።
በጣም በአብዛኛው እንደውም እየተሰራ ያለው ብዙ አርቲስቶች፣ ታዋቂ ሰዎች የሚለብሱትን ነው ሰዎችም ይዘውት የሚመጡት። አሁን ለምሳሌ ለሰርግ ሙሽሮች ሲያሰሩ አዲስ ነገር ፈጥሮ ምናምን ሳይሆን በአብዛኛው አርቲስቶች የለበሱትን ነገር እንድንሰራላቸው ነው የሚጠይቁን እና እንሰራላቸዋለን። እኛም ቆንጆ አድርገን እነሱ እንደሚፈልጉት አርቲስቶች ወይ ደግሞ ታዋቂ ሰዎች እንደለበሱት አድርገን እንሰራላቸዋለን።
በጣም አሪፍ። አንድ ልብስ ከታዘዘ በኋላ በምን ያህል ጊዜ ነው የሚደርሰው?
አንድ ልብስ እንግዲህ አራት ሰው ጋር ነው የሚያልቀው የሚሰራው። አንድ ሰው ብቻ አይደለም የሚሰራው አንድ ልብስ ማለት ነው። ለምሳሌ ይህ ልብስ ሲሰራ መጀመሪያ ሸማኔ አለ፣ ይሸምነዋል። ከዛ ሰፊ ይሰፋል፣ ከዛ ጠላፊ ይጠልፋል። ከዛ ደግሞ ነጋዴው finishing ኡን ሰርቶ ተኩሶ አስተካክሎ ይሸጥላቸዋል ማለት ነው እና ከ10 ቀን እስከ አንድ ወር ድረስ ይፈጃል። ከዛ በላይም 6 ወር 7 ወር የሚፈጁ ልብሶች አሉ፣ እንደየጥበቡና እንደየዲዛይኑ አይነት ማለት ነው።
አሪፍ። ልብሶቹ ላይ የዋጋ ልዩነት እንዲፈጠር ያደረገው ዲዛይኑ ነው ወይስ አሰራሩ?
አዎ፣ ዲዛይኑም ዋጋውን ልዩነት ይጨምረዋል። በዋናነት ግን አሁን ከዲዛይኑም በተጨማሪ material ውድነት ነው ያለው። አሁን ከዚህ ከአንድ አመት 2 አመት በፊት አንድ ፍሬ የምትባለው ክር 15 ብር፣ 20 ብር፣ ቢበዛ 30 ብር ነበር የሚሸጠው። አሁን ላይ ግን አንድ ፍሬ እስከ 55 ብር፣ 100 ብር ድረስ የሚሸጡ ክሮች አሉና እነዚህ ናቸው። አጠቃላይ የሚመጣው ነገር በሙሉ ከውጭ ነው የሚመጣው። እኛ ሀገር ውስጥ በጣም ጥቂት ነገር ናቸው የሚሰራው። ከውጭ ነው የሚመጣው፣ በዶላር ነው የሚመጣው። የዶላሩ ጭማሪ የሀገር ባህል ልብስንም በጣም እንዲወደድ አድርጎታል።
በጣም አሪፍ። የባህል ልብስ ለምንድን ነው ውድ የሆነው?
የባህል ልብስ ውድ የሆነው የእጅ ስራ ስለሆነ ነው። በእጅ ነው የሚሰራው። በፋብሪካ የሚሰራ ቢሆን በአንድ ቀን ብዙ ነገር ማምረት ይቻላል። አንድ ሸማኔ አንድ ልብስ ለመሸመን ቢያንስ 20 ቀን፣ 10 ቀን፣ 5 ቀን ሊፈጅበት ይችላል። ስለዚህ ያችን 5 ቀን calculate አድርጎ እዛ ልብስ ላይ ነው ወጪዎች እንዳለ በሙሉ የሚያሳርፈው ማለት ነው። በዛ ምክንያት የሀገር ባህል ልብስ በጣም ተወዷል።
በጣም አሪፍ። እስኪ እያንዳንዱን ልብሶች አሁን እናያቸው፣ ዋጋቸው ምን አይነት እንደሆነ፣ ለምን አይነት ጊዜ እንደሚለበሱ እናያቸው ከነዋጋ።
አሁን ለምሳሌ ይህ ልብስ ለሰርግ ለሙሽራ የሚለበስ ልብስ ነው። ይህ ልብስ አሁን ጠቅላላ ተሰርቶ እስኪያልቅ ድረስ እስከ 15 ሺህ ብር ድረስ ይፈጃል ማለት ነው። ምክንያቱም የተሰራበት ይሄኛውም ከታች ያለውም እንዳለ በሙሉ ጥልፍ ነው የተሰራው። ይሄኛው ደግሞ የተሰራበት material አንድ አይንና ሁለት አይን የሚባል material አለ። ጠንካራውና አንደኛና ሁለተኛ እንደማለት ነው። ስለዚህ በሁለት አይን ጨርቅ ነው የተሰራው። ይህም ጥልፉ ክብደት ስላለው እንዲችለው በማለት በሁለት አይን ነው የተሸመነው። ይሄኛውም ከታች ያለውም ጥልፍ ስለሆነ ዋጋው እስከ 15 ሺህ ድረስ ይሄዳል ማለት ነው። ይሄኛው በተመሳሳይ ህንድ ማግ የሚባል አለ። ደግሞ ከሁለቱ ልዩነታቸው ይሄኛው ትንሽ ጠቆር ይላል፣ ይሄኛው ትንሽ ነጣ ይላል። እንዲሁ በደንብ ካየሽው ይሄን ለመሸመን ሸማኔ 25 ቀን ይፈጅበታል። ለተለያየ ፕሮግራም እንዲያገለግል ነው። ለክርስትናም ይለበሳል። ሰርግ ሰው ሲጠራም ይለብሰዋል። ቤተክርስቲያንም ሄዶ ለማስቀደስም ሆነ ለመሳለም መጠቀም ይችላል ማለት ነው። የዚህ ዋጋው እስከ 12 ሺህ ብር ድረስ ይሆናል ማለት ነው። ይሄኛው ሚዜዎች ይጠቀሙታል። የዚህ ደግሞ መነን ነው። አንድ አይን መነን ነው የሚባለው። ከላይ ያለው ስፌቱ እንደምታዩ ነው። ስለዚህ ይሄኛውን አጃቢዎችም በተለያየ መልክ ለምሳሌ ሊከራዩት ይችላሉ፣ ሊገዙት ይችላሉ። በዛ መልክ መጠቀም ይችላሉ። የዚህ ዋጋ እስከ 5000 ብር ድረስ ይሆናል ማለት ነው። ይሄኛው የሙሽራ ልብስ ነው። ይሄኛውም ልክ ቅድም እንደነገርኩሽ ሙሉ ጥልፍ ነው የተሰራው። ከታች ያለውም ጥልፍ ነው፣ ይሄኛውም ጥልፍ ነው። ይሄም የተሰራበት በሁለት አይን ነው። ይሄ እስከ 13,000 ብር ድረስ ይሸጣል ማለት ነው ዋጋውም። በተመሳሳይ ደግሞ እዚህ ጋርም አለ። ይሄኛው ደግሞ ልክ እንደ ሌሎቹ እንዳልኩሽ ይሄኛው ሙሉ እንዳለ ጥልፍ ነው የተሰራው። ይሄም የሚያገለግለው ለሙሽሮች ነው፣ የሙሽራ ልብስ ነው። አሁን እኛም ይሄን የሰራነው ለሙሽሮች እንዲሆን ብለን ነው። ለመልስ ፕሮግራም ማለት ነው የሚሆነው። ለሙሽራ ሲሆን ለስቱዲዮ መጠቀም ይችላሉ። ስለዚህ የዚህኛው ዋጋ ደግሞ እስከ 15,000 ብር ድረስ ይሆናል ማለት ነው።
ሁለቱን ቀሚሶች እኔ በበኩሌ በጣም ወድጃቸዋለሁ። ልሞክራቸውና ከወደድኩት ወስደዋለሁ።
በጣም ጥሩ ምርጫ ነው የመረጥሽው። ይሄም በጣም ቆንጆ ልብስ ነው። ይሄኛውም እንዳልኩሽ በጣም ቆንጆ ልብስ ነው። እስኪ ሁለቱንም check አድርጊውና የወደድሽውን ትወስጃለሽ። ከወደድሽው ደግሞ ሁለቱንም መውሰድ ትችላለሽ ማለት ነው።
መሞከር እችላለሁ። አመሰግናለሁ።
እሺ። አዎ በጣም አምሮብሻል።
በጣም ነው የሚያምረው።
ግን ትንሽ ቁመቷ ረዘም ብላለች።
አመሰግናለሁ።
ቁመቷ እናስተካክልልሻለን።
እሺ፣
ይሄ ነገሩ አሪፍ ነው። ይችኛዋም ደግሞ መገተሪያ የሚባል አለ፣ ቡፍ እንዲያደርግልሽ እሱን ብትጠቀሚበት በጣም የተሻለ ነው።
ሰፋ እንዲያደርገው። እሺ።
እና ደግሞ ትንሽ ከፍ ያለ ጫማ ስታረጊበት፣ የባህል ልብስ በነገራችን ላይ ትንሽ ጫማ ይፈልጋል። የባህል ልብስ ብቻ ሳይሆን በአጠቃላይ ቀሚስ ትንሽ ከፍ ያለ ጫማ ይፈልጋል እና እሱን ብታረጊበት በጣም የሚያምር ልብስ ነው።
አዎ፣ ሲታይም ከፍ ሲል የሆነ ሞገስ አለ።
አዎ ስለዚህ አሁን ይሄን አንቺ የትኛውን ፕሮግራም ላይ ብትጠቀሚበት በጣም ቆንጆ ቆንጆ ልብስና ቆንጆ ፕሮግራም ይሆንልሻል ማለት ነው።
በጣም ነው የሚያምረው።
ይሄም ቆንጆ ልብስ ነው።
በጣም ነው የሚያምረው።
ትንሽ ሸብሸብ እናረጋት እዚህ ጋር የሰፋ ያለ የሚመስለው ስላልተሸበሸበ ነው። በደንብ ካውያ ይፈልጋል። በደንብ ሸብሸብ ሲል ቆንጆ ይሆናል እና በጣም ቆንጆ ልብስ ነው። ይሄ በጣም አምሮብሻል። ይሄም
በጣም ነው የሚያምረው። ቆንጆ። እዚህ ጋር style ኡ ነው ማለት ነው። ወደዚህ ወደ ማለት ነው።
አዎ ስትፈልጊ ደግሞ እንደዚህ አንዳንድ ጊዜ እኮ እንደዚህ ማድረግሽ መልበስ ትችያለሽ። እንደዚህ እንዲመጣ ከፈለግሽ እንደዚህ ማድረግ ትችያለሽ። ይሄኛው normal እጅ ጉርድ ስለሆነ ወደ የትኛው አቅጣጫ ብትወስጂው ተመሳሳይ ነገር ነው የሚመጣው።
በጣም ነው የሚያምረው። በጣም ወድጄዋለሁ። ይሄም መገተሪያ ይገባበታል።
ይሄኛው 3 አርብ ስለሆነ ያለ መገተሪያ መጠቀም ትችያለሽ። ያኛው ግን 4 አርብ የሚባለው ስለሆነ መገተሪያ ያስፈልገዋል።
አሪፍ፣ በጣም ነው የሚያምረው። እኔ በበኩሌ በጣም አይን አውጅ ሆኖብኛል። ጓደኞቼ መጥተው ሊመርጡ ግድ ይላል ማለት ነው። ስንት ነበር ያልከኝ ዋጋዎቹ?
አጋጣሚ ሆኖ ጥሩ ጥሩ ልብስ ነው የመረጥሽው። አንቺም በጣም ብዙ ሰው ይወዳቸዋል እንዲሁ ሲያያቸው የሚመረጡ ልብሶች ናቸውና ይሄ ልብስም ይሄኛው በጣም ቆንጆ ልብስ ነው። ያው ይሄኛው ልብስ እንግዲህ 13,000 ብር ነው ያልኩሽ፣ በጣም ቆንጆ ዋጋ ነው። ይሄኛው ደግሞ 5,000 ብር ነው። ሁለቱንም ብትወስጂ እኔ ደስ ይለኛል።
በጣም ነው የሚያማምሩት። ግራ ገብቶኛል የትኛው መውሰድ እንዳለብኝ።
ውድ ቤተሰቦቻችን እንግዲህ እንዳያችኋቸው አሪፍ አሪፍ በጣም የሚባሉ ልብሶች፣ የባህል ልብሶች፣ በጣም ጥሩ ጥሩ የሆኑ ልብሶች ይገኛሉ ማለት ነው በዚህ ሱቅ። እንግዲህ እናንተም እንግዲህ የፈለጋችሁትን ለ2015 በዓል ለተለያዩ እንትኖች መጠቀም ትችላላችሁ ማለት ነው። እና የፈለጋችሁትን ደግሞ ዲዛይን አድርጎ ራሱ ይሰራላችኋል ማለት ነው። የፈለጋችሁትን ዲዛይን ማሳየት ነው ከእናንተ የሚጠበቀው እና በእንደዚህ አይነት ዋጋ እየተሸጠ ይገኛል ማለት ነው። ለበዓል እንግዲህ ትንሽ ወደድ እያለ ነው አሁን በአሁን ሰዓት ላይ ትንሽ እየጨመረ ነው። ከኑሮም የኑሮ ውድነቱም ተያይዞ በዓልም ስለደረሰ በጣም እየጨመረ ነው። ግን ቀድማችሁ ብትገዙ እንደዚህ አይነት ልብሶችን order ብታረጉ የተለያዩ መሸጫ አሉ ማለት ነው። እነዚህ እንግዲህ እና በእነዚህ ተጠቀሙ ማለት ነው። የተለያዩ አሪፍ ነገሮች ናቸው። እና የዛሬ ቪዲዮአችን ይህንን ይመስል ነበረ። ሁላችሁም አብራችሁን የቆያችሁ ከብዙ አገሮች የምትመለከቱን ተመልካቾች በጣም እናመሰግናለን። አብሮነታችሁ አይለየን እያለን subscribe ያላደረጋችሁ ይህን channel subscribe በማድረግ፣ like ካላደረጋችሁ ደግሞ like በማድረግ የዛሬ ቪዲዮአችን ጨርሳለን ማለት ነው። በቀጣይ ደግሞ እናንተ ይሰራልን የምትሉት ነገር ካለ በተለያዩ ነገሮች ማለት ነው እኛ ይዘንላችሁ መጣለን። እስከ ሳምንት መልካም ሳምንት ብለናል። እኔ ቢኒያም ነበርክ። ደህና ቆዩ።